ማስተማርና መምህርነት ክፍል 1፣ የመምህር ሙያዊነት ወይም professionalism። ለአንድ መምህር ሁሉም ተማሪዎች ሊቅና አሸናፊዎች ናቸው። ስለዚህ መምህር ሆይ፣ የእርስዎ ምርጥ የግንኙነትና የግለሰብ ችሎታ፣ የእርስዎ ጠንካራ የሥራ ስነ ምግባርና ለተማሪዎች ያለው ትጋት፣ የእርስዎ ፈጠራና ቀናተኛ የማስተማር አቀራረብ ተማሪዎች እንዲማሩና አውቀው እንዲያድጉ የመርዳት ፍላጎት ነው። የመምህር ሙያዊነት መምህራን ውጤታማ አስተማሪዎች ለመሆን ሊኖራቸው የሚገቡ እውቀት፣ ችሎታዎችና ልምዶች ተብሎ ይገለጻል። እንደ መምህር ሙያዊነት ለእርስዎ ምን ማለት ነው? ለምንድን ነው ሙያዊ ብቃት ለመምህራን አስፈላጊ የሆነው? በታማኝነት መስራትና ለሌሎቹ ጨዋነት ማሳየት በትምህርት ቤት ጠባያውና መልካም ስምዎን ለመጋራትና ለማቆየት ጠቃሚ መንገድ ነው። ሙያዊ ብቃትን የሚያሳዩ አስተማሪዎች ወደ አመራር ቦታዎች ለመሸጋገር ብዙ ዕድሎች ሊኖራቸው ይችላል። ታማኝነት፣ ተጠያቂነት፣ ግልጽነትና መከባበር እያንዳንዳችን በሁሉም እርምጃዎችና ውሳኔዎች መመራት አለባቸው። መምህራን ከተማሪዎችና ከትምህርት ባልደረቦቻቸው ጋር በሚገናኙበት ወቅት የተለያዩ ክህሎቶችን ይለማመዳሉ። ስራዎቻቸው ግን ውስብስብ ናቸው። ስለዚህ የማስተማር ችሎታዎችና የትብብር ዕቅድ ያስፈልጓቸዋል። በክፍል ውስጥ ሙያዊ አመለካከቶችንና ድርጊቶችን ማሳየት ከተማሪዎች፣ ወላጆችና ሌሎች የትምህርት ቤት ማህበረሰብ ውስጥ ያሉ ግንኙነቶችን ሊያሻሽል ይችላል። ለስራው መሰጠትዎን የሚያረጋግጡ ተግባራት ሲዘረዘሩ ያላቸውን የልህቀት ደረጃ ያሳያል። በማስተማር ላይ ሙያዊነት ማለት እንደ አስተማሪ በሚሰሩበት ጊዜ አስተማሪዎች እንዲከተሏቸው የሚጠበቁ ግልጽና ተዘዋዋሪ ደረጃዎች፣ ተግባራት ስብስብ ነው። በትምህርት ዘርፍ ሙያዊነት ከተማሪዎቹ፣ ከስራ ባልደረቦቹ፣ ከአስተዳዳሪዎች፣ ከወላጆች እና ከሌሎቹ የማህበረሰብ አካላት ጋራ በተገቢውና በአክብሮት በመነጋገር ስኬታማ የትምህርት አካባቢን የሚያበረታታ ነው። አስተማሪዎች በሥራ ቦታቸው ላይ ያሉ ጠባያት መመዘኛዎችን ማሟላት ተገቢ ነው። ሙያዊነት ወይም professionalism መምህራን በትምህርት ልምምድ ውስጥ የሚታዘቡት ወጥነት ያለው ጠባይ ነው። የክፍል አስተማሪዎች ርዕስ መጠበቅና ተማሪዎቹን ከዕድሜ ጋር በሚስማማ ደረጃ ማስተማር እና ከሌሎቹ አስተማሪዎች ጋር በመተባበር የማስተማር ዘዴዎችን ማቀድ ያካትታል። በትምህርት ውስጥ ሙያዊነት የግል እድገትን፣ ትብብርን፣ መመሪያና ግንኙነትን ያጣምራል። ለሙያው ልዩ የሆነ ውስብስብ ጠባያትን ይፈጥራል። በማስተማር ውስጥ ሙያዊነትን ለማዳበር የሚያስችሉ ጉዳዮች አሉ። የመጀመሪያው መተባበር ለተማሪው ሙያዊ ጠባይ አስፈላጊ ገጽታ ነው። የጋራ ግቦችን ለማሳካት ከሌሎቹ አስተማሪዎች ጋር መስራት፣ አዳዲስ ሐሳቦችን በብቃት ማጋራትና መቀበል እንደሚቻል መረዳት፣ ትችትን መቀበል መምህራን የትምህርት ሂደቱን ለማጠናከር አብረው የሚሰሩበትን መንገዶች ናቸው። ትክክለኛውን ልብስ መምረጥ ሙያዊ ገጽታዎችን ለመጠበቅ ይረዳል። እንደ አስተማሪ በራስ መተማመንን ይጨምራል። ከእርስዎ ቁጥጥር ውጭ የሆኑ ክስተቶች ካልተከሰቱ በስተቀር ለትምህርት ወይም ለስብሰባዎች በሰዓቱ መገኘት የተማሪዎችን ሙያዊ እሴቶች፣ ስሜቶችን ለማበረታታት በሰዓቱ አክባሪነት ሞዴል መሆን፣ ለክፍለ ጊዜ መርሃ ግብር ማዘጋጀት ለትምህርት ይዘት ውጤታማ ፍጥነት እንዲኖረዎት ተማሪዎችን እንዲከተሉና የጊዜ ገደቦችን እንዲገነዘቡ ሊያበረታታዎት ይችላል። ሌላው አዎንታዊ አመለካከት ነው። ሙያዊነት በሥራ ቦታ ለሌሎቹ የሚያሳዩት አመለካከትን ጨምሮ ራስን መግዛት ያካትታል። ሌሎችን ከመውቀስ ይልቅ ለድርጊቶ ኃላፊነት መውሰድ ለተማሪዎችና የሥራ ባልደረቦቹ የበለጠ አዎንታዊ አካባቢ ይፈጥራል። ከሌሎች ጋር በሚነጋገሩበት መንገድ አዎንታዊ ለመሆን መጣር ስሜትዎንና አመለካከትዎን ሊያሻሽል ይችላል። በሚገናኙበት ጊዜ ለሌሎቹ አዎንታዊ የሚያሳዩበት ሌላው መንገድ ፈገግታ ነው። የራስዎን ጥንካሬና ድክመቶች ማወቅ የእድገትን ሙያዊ ግንዛቤ ያረጋግጣል። ጥንካሬውን መቀበል ጠንካራ ችሎታዎች ተጠቅመው ለማሰልጠንና ለማዳበር ዕድል ይሰጥዎታል። ይህ ደግሞ አስተማሪዎች ለተማሪዎች የተሻሉ የመማር ዕድሎችን በሚሰጡበት መንገድ ላይ ሲያሰላስሉ ለጠንካራ የትብብር ባህል አስተዋጽኦ ያደርጋል። ያዳምጡና የትምህርታዊ ልምምድዎን የሚያሻሽሉባቸውን መንገዶች ለማግኘት የባለሙያ እድገት ጽንሰ ሐሳቦችን ያስቡ። በዲሲፕሊንዎ ውስጥ ካሉ የአስተሳሰብ መሪዎችና በትምህርት ውስጥ አጠቃላይ ጽንሰ ሐሳቦች የሚናገሩትን አዳዲስ ሐሳቦችን ያስሱ። ምንም እንኳ የትምህርት ቤት አስተዳደር ስልጠናና ግብዓቶችን ሊሰጥ ቢችልም፣ የይዘት እውቀትን በራስዎ መፈለግ ለሙያዊ አመለካከት የሚያበረክተውን የግል እድገት ደረጃ ያዘጋጃል። ለሙያዊ እድገት ግብዓቶች አንዳንድ ሐሳቦችን የሚከተሉትን ያካትታል። የራስዎን ችሎታና እውቀትን ለማሟላት ሐሳቦችን በመጠቀም በተቻለዎት መጠን ሙሉ ስራን ያጠናቁ። የመማሪያ እቅዶችንና ሌሎች ሙያዊ ሰነዶችን ከስህተቶች ነፃ በሆነ መልኩ ያቅርቡ። እንደ ደረጃ አሰጣጥ ያሉ ስራዎችን በተወሰነ ጊዜ ውስጥ ለማጠናቀቅ የሚጠብቁ ነገሮች ያዘጋጁ። ጠንክሮ መስራት የሙያዊነት ወይም professionalism አስፈላጊ አካል ነው። ማህበረሰቡን ለማሻሻል ከክፍል ውጭ ባሉ ነገሮች ለመርዳት ፈቃደኛ ይሁኑ። ተማሪዎችን ለመምከር ጊዜ ይኑርዎት። በክፍል ውስጥ ላሉ ሁሉ ደህንነትና እውነተኛ እንክብካቤ ሲፈጥሩ ሙያዊ ብቃቶን ማሳየት ይችላሉ። በማሰልጠን ፈቃደኛ መሆንዎን ማሳየትና በትምህርት ውስጥ ስለተለያዩ የትምህርት ዘርፎች ለመማር ተነሳሽነት መውሰድ ሙያዊ ጠባይዎን ሊያዳብር ይችላል። ከእኩዮችዎት፣ ተማሪዎች፣ ወላጆች ወይም አስተዳደር ለሚመጡ ማንኛውም ግንኙነት በጊዜ ምላሽ መስጠት በሙያዊ መንገድ የመነጋገር አንዱ አካል ነው። መልእክቱን በአክብሮት ለማድረስ ለታዳሚዎቹ ግልጽ ዓላማ ያለው ቃላቶቻችሁን በጥንቃቄ መምረጥ አስፈላጊ ነው። የባለሙያ ግንኙነት ሌላው ገጽታ ፍላጎት ሲኖርዎት መናገር ነው። ይህ ሌላ ሰው መጀመሪያ እንዲጠይቅዎ ከመጠበቅ ይልቅ እርዳታ ወይም ማብራሪያ መጠየቅ ይጨምራል። በጣም ሙያዊ በሆኑ መንገድ ለመግባባት ሐሳቦችዎን ለማካፈል ትክክለኛውን ጊዜና የግንኙነት ዘዴ ይምረጡ። ሙያዊነት ወይም professionalism የመጀመሪያው በሥራ ቦታ እንዴት መሆን እንዳለበትና በግል ጊዜዎ ውስጥ እንዴት እንደሚሰሩ ያለውን ልዩነት በመቀበል ነው። Professionalism አስተማሪዎች የግል ሕይወታቸው በክፍል ውስጥ ባለው የትምህርትና ዝግጅት ጥራት ላይ ተጽዕኖ ሳያሳድሩ ያስተምራሉ። በጠባይዎትና በአነጋገርዎት ውስጥ ተፈጥሯዊ ባህሪ ማሳየትና ከተማሪዎቹ የሥራ ባልደረቦችዎት ጋር እንዲገናኙ ሊረዳዎት ቢችልም፣ ይህንን በገለልተኛና አድልዎ በሌለው ቋንቋና በትምህርት አካባቢ ከሌሎቹ ጋር በሚገናኙበት ጊዜ ሚዛናዊ ማድረግ አስፈላጊ ነው። ሙያዊነት የሚያሳየው ሌላው ቁልፍ ጠባይ አንድ አስተማሪ ለመማር እንዴት እንደሚዘጋጅ ነው። ይህ ለተማሪዎች የሚያቀርቡትን የማስተማሪያ ይዘት በደንብ ማወቅ፣ በጣም ውጤታማ ግብዓቶችን፣ እንቅስቃሴዎችና ምዘናዎችን በማቀድ የትምህርት ቁሳቁስ ለማስተማርና ከተወሰኑ የእውቀት ዘርፍ ጋር የተያያዙ ዋና ጽንሰ ሐሳቦችን መረዳት ይጨምራል። ከፍተኛ ሙያዊ ብቃት የሚያሳዩ መምህራን ተማሪዎች ወደ ክፍል ከመግባታቸው በፊት የትምህርቱን ይዘት ወሰንና ቅደም ተከተል በማቀድ ለማስተማር ይዘጋጃሉ። መምህራን ፈተናዎችን ማሸነፍ ሲማሩና የመለወጥ ችሎታቸውን ሲያሳዩ ሙያዊነት ማሳየት ይችላሉ።
አስተዳዳሪዎችና ዋና ባለሙያዎች ብዙ ጊዜ አዳዲስ የማስተማሪያ ዘዴዎችና ፍልስፍናዎችን ይጋራሉ። አስተማሪዎች አዳዲስ የማስተማሪያ መንገዶችን እንዲከተሉ ይመከራሉ። ሙያዊ አስተማሪዎች በክፍል ትምህርታቸው ውስጥ ምን አይነት ባህላዊ ዘዴዎች እንደሚከተሉ እየገመገሙ በትምህርት ቤት ባለሥልጣናት የሚበረታቱ ወይም የሚፈለጉ ለውጦች ይለማመዳሉ። ሆን ተብሎ በምርምርና በአቻ ግምገማ የተደገፈ የማስተማር ልምዶች ከራሳቸው ምቾት ወይም ፍላጎት ይልቅ የመማሪያ ማኅበረሰቡን ለማገልገል ፍላጎት እንዳላዎት ያሳያል። አስተማሪዎች የማስተማሪያ ሂደቶችን ከስልታዊ ነጸብራቅና ትንተና ተጠቃሚ ማድረግ ይችላሉ። የአንድን ትምህርት ውጤታማነት ለመወሰን የተማሪን መረጃ መጠቀም የአንድ የተወሰነ የትምህርት ክፍል ስኬትን ለመለካት አንዱ መንገድ ነው። የአንድ የተወሰነ የትምህርት ዕቅድ ክፍሎች ቀጥተኛ መመሪያውን፣ እንቅስቃሴዎችና ግምገማዎችን ጨምሮ ማሰብና ወደፊት ምን ማሻሻያዎችን መጻፍ የበለጠ ጠንካራ ማስተማር ዘዴዎችን ያስከትላል። እንዴት ማሻሻል እንደሚችሉ ለማሰብ ማቆም ለዕደ ጥበቦ ሙያዊ ቁርጠኝነት ያሳያል። ከዚህ በተጨማሪ ከቡድኖ ጋር ይማሩ። ከክፍል ባልደረባዎት ጋር የስልጠና ክፍል ጊዜዎትን ወይም ኮንፈረንስ ላይ መገኘት የበለጠ አስደሳች የመማር ልምድ ሊያሳድግ ይችላል። አዲስ ሐሳቦችን ከቡድኑ ባልደረባዎት ጋር መወያየት፣ ማቀድና መሞከር ይችላሉ። ከዚያም ለተማሪዎቹ የማስተማር ሂደት ለማሻሻል አንድ ላይ ማሰላሰል ይቻላል። መጨረሻም የሚወዱትን ይማሩ። ከቀጣይ የትምህርት አማራጮች በሚመርጡበት ጊዜ ምን እንደሚያነሳሳዎትና እንደሚያስደስተዎት ግምት ውስጥ ያስገቡ። ስለዚህ እርስዎ የበለጠ መማር አዳዲስ ቴክኖሎጂዎችን በክፍልዎ ውስጥ መተግበርን ቀላል ያደርግልዎታል።